የህዝባዊ ወያኔ ሓርነት ትግራይ ህወሀት ታጣቂዎች በአፋር ሰሜናዊ ዞን አዲስ ጥቃት መጀመራቸውን የክልሉ ባለስልጣን ለዶይቼ ቬለ ተናገሩ። ባለስልጣኑ እንዳሉት ህወሀት ካለፈው ሳምንት መጨረሻ ጀምሮ ከመቀሌ በቅርብ ርቀት ላይ በምትገኘው የአፋር ክልል አብዓላ ከተማ በሰላማዊ ሰዎችና በተቋማት ላይ የከባድ መሳሪያ ጥቃት ፈጽመዋል። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ በሙስና የወነጀሏቸውን የሀገሪቱን ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌን ከስራ ማገዳቸውን ዛሬ አስታወቁ። ጠቅላይ ሚኒስትር ሮብሌ በበኩላቸው በፕሬዝዳንት መሐመድ የተወሰደውን እርምጃ በመንግስትና በብሔራዊ ህገ መንግስቱ ላይ የተፈጸመ ግልጽ የመፈንቅለ መንግስት ሙከራ ሲሉ ወንጅለዋቸዋል። የሊቢያ ምክር ቤት አባላት ባለፈው አርብ ሳይካሄድ ስለቀረው የሀገሪቱ ምርጫ ዛሬ ተነጋገሩ። መቀመጫውን በምስራቅ ሊቢያዋ ከተማ ቶብሩክ ያደረገው ምክር ቤቱ ዛሬ የተነጋገረው የሊቢያ የምርጫ ኮሚሽን ባቀረበው አዲስ የምርጫ መርሃ ግብር ላይ ነው። ዜናው በዝርዝር። የህዝባዊ ወያኔ ሓርነት ትግራይ ህወሀት ታጣቂዎች በአፋር ሰሜናዊ ዞን አዲስ ጥቃት መጀመራቸውን አንድ የክልሉ ባለስልጣን ለዶይቼ ቬለ ተናገሩ። ህወሀት ካለፈው ሳምንት መጨረሻ ጀምሮ ከመቀሌ በቅርብ ርቀት ላይ በምትገኘው የአፋር ክልል አብዓላ ከተማ በሰላማዊ ሰዎች ላይ የከባድ መሳሪያ ጥቃት መፈጸሙን የአፋር ክልላዊ መንግስት ረዳት ተጠሪ አቶ መሐመድ አህመድ ተናግረዋል። በዚሁ ጥቃት ሰላማዊ ሰዎች መገደላቸውን፣ የእምነት ተቋማትና የነዋሪዎች መኖሪያ ቤቶችም ጥቃት እንደተፈጸመባቸው ገልጸዋል።
TPLF በዚህ በኩል ከአፋር ቢወጣም በዛ በሰሜን ዞን በኩል በኪልበቲ ረሱ አብዓላ በመድፍ በከባድ መሳሪያ ድብደባ በሰላማዊ መንደር ላይ ፈጽሟል። በዛ ምክንያት ብዙ የንጹሐን ህይወት ጠፍቷል። ብዙ ሰውም ተፈናቅሎ በጣም አስቸጋሪ ሁኔታ ላይ ወድቆ ነው ያሉት እና ትንሽ የንጹሐን የመሞትም ብዙ ሁኔታዎች አጋጥመዋል። አሁንም ቢሆን የከባድ መሳሪያው ድብደባውን እንደቀጠለ ነው። እንግዲህ ከላይ በኩል ከከፍታ ወደ ዝቅታ ስለሆነ ቦታው የወረወረ በንጹሐን ላይ፣ በሴቶች ላይ፣ በህፃናት ላይ ከባድ አስከፊ ሁኔታ አቅመ ደካሞች በሙሉ ተጎድቷል። ከቀያቸው ባልሆነ መንገድ ነው በጣም በአስከፊ ሁኔታ የሚሞቱ አሉ። በጣም ከፍተኛ ጉዳት ነበር የደረሰው።
አቶ መሐመድ ለሰላም ጀርባውን የሰጠ ያሉት ህወሀት ለሰላም ዝግጁ ይሆናል ብለው እንደማይጠብቁ መናገራቸውን ስዩም ጌቱ ከአዲስ አበባ ዘግቧል። ኢትዮጵያ በአጎዋ እንድትቆይ ጠየቀች። ኢትዮጵያ የአፍሪካ ሀገራት ምርታቸውን ወደ አሜሪካን ከቀረጥ ነጻ እንዲያስገቡ በሚያስችለው በምህጻሩ አጎዋ በተባለው መርሃ ግብር ስር እንድትቆይ እንድታደርግ ዩናይትድ ስቴትስን ጠየቀች። ዋይት ሀውስ ባለፈው ሳምንት ኢትዮጵያ በትግራዩ ጦርነት ምክንያት ከፊታችን ቅዳሜ ጥር 1 ቀን 2022 ዓ.ም አንስቶ ከአጎዋ መርሃ ግብር እንደምትሰረዝ አስታውቋል። የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ዛሬ ባወጣው መግለጫ በዋሽንግተን ውሳኔ ማዘኑን አስታውቆ አሜሪካን ውሳኔዋን እንደገና እንድታጤን መጠየቁን የጀርመን ዜና አገልግሎት ዲፒኤ ዘግቧል። በአጎዋ መርሃ ግብር በተለይ የኢትዮጵያ የጨርቃጨርቅ ኢንዱስትሪዎች ይበልጥ ተጠቃሚ ነበሩ። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ የሀገሪቱን ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌን ከስራ ማገዳቸውን ዛሬ አስታወቁ። ፕሬዝዳንቱ ጠቅላይ ሚኒስትራቸውን ያገዱት በሶማሊያ ብሔራዊ ጦር የተያዘን መሬት በመዝረፍና በመከላከያ ሚኒስቴር በሚካሄድ ምርመራ ውስጥ ጣልቃ በመግባት ተጠርጥሮ መሆኑን ነው ፕሬዝዳንቱ የተናገሩት። ከጠቅላይ ሚኒስትሩ ሌላ የባህር ኃይል አዛዥ ጀኔራል አብዲ ሐሚድ መሐመድ ድሪርንም ከኃላፊነታቸው ማንሳታቸውንም ፕሬዝዳንት መሐመድ አስታውቀዋል። ጠቅላይ ሚኒስትር ሮበሌ በበኩላቸው በፕሬዝዳንት መሐመድ የተወሰዱትን እርምጃዎች በመንግስትና በብሔራዊ ህገ መንግስቱ ላይ የተፈጸሙ ግልጽ የመፈንቅለ መንግስት ሙከራዎች ሲሉ ከሰዋል። እርምጃውን ኢ ህገ መንግስታዊ ያሉት ሮበሌ ዓላማው ደግሞ የምርጫውን ሂደት ማደናቀፍ ነው ብለዋል። ሮበሌ የጸጥታ ኃይሎች በሙሉ በቀጥታ ከእርሳቸው ትዕዛዝ እንዲቀበሉ ማዘዛቸውም ተዘግቧል። ረዳት የማስታወቂያ ሚኒስትር አብዱራህማን ዩሱፍ ኦማር አዳላ የሮበሌ ቢሮ በወታደሮች ቢከበብም ስራቸውን ከማካሄድ የሚያግዳቸው የለም ብለዋል። አንድ በጉዳዩ ላይ ለሮይተርስ አስተያየት የሰጠ ሶማሊያዊ የሁለቱ መሪዎች ግጭት የሚጎዳው ህዝቡን ነው ብለዋል።
Maxamed Faarax Axmed, magacaygu waa Maxamed Faarax Axmed.
ሙሐመድ ፋራህ አህመድ እባላለሁ። የከባድ መኪና ሾፌር ነኝ። በመሪዎቻችን መካከል በተፈጠረው ግጭት እናዝናለን። ይህ እኛ ላይ ተጽዕኖ ያሳድራል። ወደፊት የሚራመደው መንግስታችን ወደ ኋላ እንዲጎተት አንፈልግም። ፕሬዝዳንቱና ጠቅላይ ሚኒስትሩ ግጭታቸውን በሶማሊያዊው ወግ እንዲፈቱ እንጠይቃለን። ከዚህ ቀደም የተባበሩት መንግስታት ድርጅት ሊያስታርቃቸው ሞክሮ ነበረ። አሁን ግን መሪዎቻችን ችግራቸውን ራሳቸው እንዲፈቱ ነው የምንፈልገው። የተለያዩ ግዛቶች መሪዎች ለአንዱ ወይም ለሌላ ድጋፍ እንዳይሰጡ እንጠይቃለን። ሁሉም ወደ አንድ ወገን መጥተው ግጭቱን ይፍቱ።
Raacin dhanna intaasaa ka codsanaya madaxda.
አሜሪካን የሞቃዲሾን ውጥረት ለማርገብ አስቸኳይ እርምጃዎችን እንዲወስዱ መሪዎቹን ጠይቃለች። የዩናይትድ ስቴትስ ኤምባሲ በትዊተር ባወጣው መግለጫ ከትንኮሳና ከግጭት እንዲቆጠቡም ጥሪ አቅርቧል። ባለፈው እሁድ የሶማሊያው ፕሬዝዳንትና ጠቅላይ ሚኒስትሩ የምክር ቤት ምርጫ እንዳይካሄድ በማድረግ አንዳቸው ሌላኛቸውን ሲከሱ ነበረ። የሶማሊያው ፕሬዝዳንትና የጠቅላይ ሚኒስትራቸው ጸብ የጀመረው ፕሬዝዳንቱ ባለፈው ዓመት በሚያዝያ የ4 ዓመት የስልጣን ዘመናቸውን በ2 ዓመት ካራዘሙና ለሌሎች ታማኞቻቸውም ሹመት ከሰጡ በኋላ ነበረ። ሮበሌ የጸጥታ ጉዳዮችና ምርጫውን የማደራጀት ኃላፊነት ከተሰጣቸው በኋላ ጸቡ ቢበርድም እንደገና በመስከረም ወር ፕሬዝዳንቱ የሮበሌን ባለስልጣናትን የመሾምና የመሻር ስልጣን አንስተውባቸዋል። ይህ ዶይቼ ቬለ DW ነው። የሊቢያ ምክር ቤት አባላት ባለፈው አርብ ይካሄዳል ተብሎ ሲጠበቅ ሳይካሄድ ስለቀረው የሀገሪቱ ምርጫ ዛሬ ተነጋገሩ ተባለ። የምርጫው መራዘም በሰሜን አፍሪቃዊቱ ሀገር ሊቢያ ለአስርት ዓመታት የዘለቀውን ቀውስ ለማስቆም ዓለም አቀፉ ማህበረሰብ ሲያደርግ ለነበረው ጥረት ከባድ ምት ተደርጎ ተወስዷል። መቀመጫውን በምስራቅ ሊቢያዋ ከተማ ቶብሩክ ያደረገው ምክር ቤቱ ዛሬ የተነጋገረው የሊቢያ የምርጫ ኮሚሽን ምርጫው በጎርጎሮሳዊ ጥር 24 ቀን 2022 ዓ.ም እንዲካሄድ ባቀረበው ሀሳብ ላይ ነው። ኮሚሽኑ ጥር 24 ፕሬዝዳንታዊ ምርጫ ለማካሄድ፣ የካቲት 15 ደግሞ የምክር ቤት አባላት ምርጫ እንዲደረግ ሀሳብ አቅርበዋል። ስለ ዛሬው ውይይት ዝርዝር መረጃዎች ባይወጡም የምክር ቤቱ ቃል አቀባይ ሕግ አውጪዎቹ ምርጫው እንዲካሄድ ኮሚሽኑ የሚያደርገውን ጥረት ለመደገፍ ይወያያሉ ብለዋል። የተባበሩት መንግስታት የሊቢያ ልዩ ልዑክ ሽቴፋን ዊሊያምስ አባላቱ የምርጫውን ሂደት ለማፋጠን ትኩረት ሰጥተው እንዲነጋገሩ ጠይቀዋል። ምርጫው ባለፈው ሳምንት ባለመካሄዱ ሀገሪቱ ከባድ ውጊያ ውስጥ ትገባለች የሚል ስጋት አሳድሯል። በሰሜን አትላንቲክ የጋራ መከላከያ ድርጅት ኔቶ ድጋፍ በጎርጎሮሳዊ 2011 በሊቢያ በተቀሰቀሰው አመፅ የያኔው መሪዋ ሙአመር ጋዳፊ የተገደሉባት ሊቢያ እስካሁን የቀውስ አዙሪት ውስጥ ናት። ሳውዲ አረቢያ በሀገሯ የአጥፍቶ ጠፊ ጥቃት ለመፈጸም በዝግጅት ላይ ነበር ያለችውን አንድ የመናዊ ዛሬ በሞት ቀጣች። የመናዊው ራሱን እስላማዊ መንግስት ብሎ ከሚጠራው ቡድን ጋር ግንኙነት ነበረውም ብላለች። የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስቴር መሐመድ አልሳዳም የተባለው ይኸው የየመን ዜጋ አሸባሪ ከሚባለው ዳዕሽ ከተባለው ድርጅት ትዕዛዝ ተቀብሎ ሰላማዊ ሰዎች የተሰበሰቡበትን ስፍራ ኢላማ ያደረገ ጥቃት ለመፈጸም አሲሮ ነበረ ብሏል። በእንግሊዝኛው ምህጻር አይኤስ ተብሎ ለሚጠራው ቡድኑ ቃል ገብቶ ነበር የተባለው መሐመድ ወገቡ ላይ ፈንጂ በመታጠቅ የአጥፍቶ ጠፊ ጥቃት ለመፈጸም በዝግጅት ላይ ነበር ሲልም የሳውዲ የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የሞት ቅጣቱ ዛሬ ሪያድ ውስጥ መፈጸሙን ያሳወቀው የሳውዲ የሀገር ውስጥ ጉዳይ ሚኒስቴር የመናዊው መቼ እንደታሰረም ሆነ ዝርዝር ጉዳዮችን ከመናገር ተቆጥቧል። የህዝባዊ ወያኔ ሓርነት ትግራይ ታጣቂዎች በአፋር ሰሜናዊ ዞን አዲስ ጥቃት መጀመራቸውን የክልሉ ባለስልጣን ለዶይቼ ቬለ ተናገሩ። ባለስልጣኑ እንዳሉት ህወሀት ካለፈው ሳምንት መጨረሻ ጀምሮ ከመቀሌ በቅርብ ርቀት ላይ በምትገኘው የአፋር ክልል አብዓላ ከተማ በሰላማዊ ሰዎችና በተቋማት ላይ የከባድ መሳሪያ ጥቃት ፈጽሟል። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ በሙስና የወነጀሏቸውን የሀገሪቱን ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌን ከስራ ማገዳቸውን ዛሬ አስታወቁ። ጠቅላይ ሚኒስትር ሮብሌ በበኩላቸው በፕሬዝዳንት መሐመድ የተወሰደውን እርምጃ በመንግስትና በብሔራዊ ህገ መንግስቱ ላይ የተፈጸመ ግልጽ የመፈንቅለ መንግስት ሙከራ ሲሉ ወንጅለዋቸዋል።
የሊቢያ ምክር ቤት አባላት ባለፈው አርብ ሳይካሄድ ስለቀረው የሀገሪቱ ምርጫ ዛሬ ተነጋገሩ። ዜናው በዚሁ አበቃ።